አምላክ ማለት አንተ ብቻ ነህ፣ ሌላ አምላክ አላውቅም፣ ሌላ አምላክ አላውቅም። አሁን የዘላለም ሕይወት ማግኘትና ከሲኦል ማምለጥ ብቻ አይነት ጉዳይ ሳይሆን እዚች ምድር ላይ በነጋ በመሸ ቁጥር የሆነ represent የምናደርገው ነገር አለ። አሁን ኢየሱስ ሄዷል፣ መንፈስ ቅዱስ አይደል ያለው? እኛ ውስጥ ሆኖ ልጁን መግለጥ ይፈልጋል። በእኛ ውስጥ መግለጥ ይፈልጋል እና የኖርነውም ለዛ ይመስለኛል።
እሳቶች ሲጨመሩ በደንብ ነው እሳቱ የሚነደው አይደል? በደንብ እንጨቶች ማገዶች ሲመጡ በደንብ ነው እሳቱ የሚነደው። ብዙ ጊዜ መተን እኛም አብረን ልንነድ አይደለም የምንመጣው። የሆነ somebody መጥቶ ቀስቅሶን የሆነ ተጎትጉተን ረጅም process ተደርጎልን ምናምን ለመምጣትና እስቲ ይነካኛል አይነካኝም ነው የምንለው። እና ብቻ በቤታችን ያለ ልምምድ ነው። ይሄ መንፈሳዊ ዓለም በግልክ ያለ ነገር ነው። አንተና እግዚአብሔር የምታደርጉት ህብረት ነው። ምክንያቱም ኢየሱስ ክርስቶስ ለእያንዳንዳችን ነው ህይወቱን የሰጠው። አንድ ሰው ላይ ነው invest ያደረገው። አንድ ሰው ላይ ነው ያለቀሰው። ለአንድ ሰው ነው በሚስማር የተቸነከረው። ለአንድ ሰው። ምድር ሁሉ ጸድቆ አንድም ሰው ቢቀር እኮ ኢየሱስ መሞቱ አይቀርም ነበር ለዛ ሰው ሲል። እና አንድ ሰው ላይ ስለሄደ ኢየሱስ እኔ እንደ አንድ ሰው እንደ ግለሰብ ላመልክ መምጣት አለ። እንደ ግለሰብ ከእግዚአብሔር ጋር ህብረት ሊኖረኝ ይገባል። እንደ ግለሰብ ነው የምመጣው። በቃ ዓለምን ሁሉ ሲወድ አንዷ እኔ ነኝ ከተወደዱት ውስጥ፣ ከተከፈለልኝ ዋጋ ውስጥ። እና እኔና እግዚአብሔር አብረን መኖር አለብን። እኔና እግዚአብሔር አብረን መሰንበት አለብን። እና አይታል ኢየሱስ ለአንዱ ነፍስ እንዴት እንደሚገደው መጽሐፍ ቅዱስ ጫን ብሎ ነው የሚነግረው። አንድ በጎቹ ጥሎ ይሄዳል አንዷን ፍለጋ። እና አንድ ማለት አንድ ሰው፣ እኔ በጣም ውድ ነኝ ለእግዚአብሔር፣ እኔ ነኝ፣ ሌላ ሰው የለም። እግዚአብሔር እኔን በማንም አይተካኝም። እግዚአብሔር እኔን ትቶ ቤቲ ብትሄድ ስንቶች አሉኝ አይልም። ምናልባት አንዳንድ ጊዜ church ውስጥ አለ ምንለው ብዙ አለው እግዚአብሔር ብዙ ሰው አለው ምናምን እንላለን አይደል? ያው እግዚአብሔር የሰው ችግር አለበት። የሰው ችግር እግዚአብሔር አለበት። የሰው ችግር አለበት። ለምን መሰለ? የፓስተር አሊ ችግር አለበት። እግዚአብሔር የቤቲ ችግር አለበት። እግዚአብሔር የአውትዬ፣ የሊሊ፣ ሁላችንንም እንደው ወዳጆችን ልጥራ ብዬ ነው ሌላ ምሳሌ ስላልመጣብኝ፣ ሰብለ፣ ኤልሳ፣ name it፣ ዓለም ላይ ያሉት እያንዳንዳችን ይፈልገናል። እና ስለዚህ ከእግዚአብሔር ጋር እንደ አንድ ሰው ልምምድ ህብረት ያስፈልጋል። አባትና ልጅነቱ እኔና እግዚአብሔር መካከል፣ እኔ ጋር አባቴ ነው፣ ለእኔ አባቴ ነው፣ እኔ ልጁ ነኝ። እና እኔና እግዚአብሔር ጤናማ፣ እኔና እግዚአብሔር በቃ ተዘርግቶልኛል በሩ፣ ጸሎቴ፣ ምኔ፣ ፍቅሬ ከእግዚአብሔር ጋር፣ መንፈሳዊ ህይወቴ። ምክንያቱም በነጩ ዙፋን ፊት at the end of the day እኮ የምቀርበው እኔ ነኝ። ከልጆቼ ጋር ወይ ከሌላ ሰው ጋር እኔን ወክሎ ሌላ ሰው ምናምን አይደለም። እኔ ራሴ እንዳንድ በነፍስ ወከፍ እመጣለሁ፣ በእግዚአብሔር ዙፋን ፊት እመጣለሁ። ገባ? እኔ ነኝ ከጌታ ጋር ህብረት ያለኝ። ስለዚህ በጣም ልናተኮር የሚገባው ስንኖር በህይወታችን እኛ ላይ ነው። ኢየሱስ ብዙ አውርቷል። አንተ ግን፣ አንተ ግን ይላል ጳውሎስም፣ ኢየሱስም ይለናል፣ አንተ ግን ይላል። የነፍስ ወከፍ የኔ ጉዳይ አለበት። እኔ አስፈልጋለሁ። እኔ ነኝ በቃ ማስፈልገው እና ልክ መሆን ካለብኝ እኔ ነኝ መሆን ያለብኝ። መጸለይ ካለብኝ እኔ ነኝ መሆን ያለብኝ። አፌን ማረም ካለብኝ እኔ ነኝ መጀመሪያ ማረም ያለብኝ። በቃ እግዚአብሔርን መፍራት ካለብኝ እኔ ነኝ ማረም። ብዙ ጊዜ ለሰው ነው የምንሰብከው። እንዲህ እንዲህ አይነቱን ነገሮች ለሰው እንሰጥና ትባረካለህ፣ እግዚአብሔር ፍሬህን እንዲያደርጋል ደግሞ ሲባል ለእኛ እንወስደዋለን። ተለወጡ፣ ተቀደሱ ምናምን ዓለምን አትምሰሉ ሲባል ደግሞ የሆነ ሰውዬ ነው ትዝ የሚልክ፣ ለሌላ ሰው ነው። እንደውም ሞኞች ስለሆንን እኮ ነው ለሌላ ሰው ይህንን ይህንን ምርጥ ምርጥ ነገሩን ነው የሰጠናቸው። እና መውሰድ ግን ያለብን እነኝህንም ነገሮች ነው። የእግዚአብሔር ቃል ለሁላችንም ነው። እግዚአብሔር ለሁላችን ለእያንዳንዳችን ነው። እና ፓስተርዬ የእግዚአብሔር ሰው እኔ የምለው ምንድን ነው፣ ከጌታ ጋር እኔ በጣም ጤናማ ህብረት ለመመስረት፣ ለማደግ፣ በመንፈሳዊ ነገር ሁሉ ለማደግ እያማጥኩኝ፣ ከኃጢአት ጋር እየታገልኩኝ፣ የምተውን እየተውኩኝ፣ ጊዜን የሚጋፉ የሚያባብሉኝ፣ እንዳልከው ጉልበቱን የሚበዘብዙ እንግዶች አሉ ዓለም ላይ በጣም ብዙ። እምቢ እያልኩ እየጨቀንኩኝ ከፊቴ የተሳለውን ያለውን ቀጭኗን መንገድ ላይ በቃ ለመጠቀም ስታገል ያ መንፈሳዊ ልምምድ ላይ በጣም ደስ የሚልህ ነገር የሚረዳ ጸጋ አለ፣ የሚያግዝ የእግዚአብሔር ኃይል አለ፣ የእግዚአብሔር መንፈስ አለ ለቅዱሳን የተሰጠ። ይሄ ዳገት እንዳይሆንብን appetite ኣችንን ነው እግዚአብሔር የሚፈልገው እንጂ በጣም ይረዳል። ከኃጢአት ጋር ትደባደብ በቃ እምቢ ማለት ስትጀምር ጌታ ራሱ ጸጋውን እያበዛልክ ነው የሚመጣውና ትቀጥለዋለህ ያንን ህይወት የእግዚአብሔር ሰውና ትንሽ ሰይጣን የሚሰርቀን ትንሽ ነገር ነው። ይሄ appetite ኣችን ነው። ቁልፍ ለጌታ ነገር ምን ይመጣል መሰለ? ይሄ ሰባኪ ይልሃል ወይ ይሄ ዘማሪ ይልሃል ወይ ይሄ ነገር ይልሃል ወይ ደግሞ bill ይመጣብሃል ወይ ምናምን፣ እግዚአብሔር ድሮ የተናገረሽን ነገር ምናምን ብሎ እያደነዘዘው ለእግዚአብሔር ያለንን ፍቅር እያደነዘዘብን ጫና ላይ ከዛ ነቅተን እንድንወጣም አይፈልግም። አሁን እንዲህ ስለ እግዚአብሔር ፍቅር ማውራት የሚጠቅመው እኮ እሱ ነው። ስናወራ አዎ ውስጥ እየጋለ እየጋለ ይመጣና ወደ መጸለይ ወደ ምናምን እንዳንመጣ even ርዕስ እንዲነሳ አያስፈልግም። ምንድነው አሁን ያመጣው በወጣቶች ላይ እዚህ ቲክቶክ ላይ ብዙ የሚገኙት ከኛ እድሜ የሚያንሱ ብዙ ልጆች አሉ። አታመናፍሹ፣ እንትን አታርጊው ምናምን የሚባል ነገርም አለ አይደል? ይሄ ምንድን ነው?
አታካብዱ።
አታካብዱ። Exactly። መቅለል አለበት ህይወት፣ እንትን ማድረግ አለበት ህይወት ብሎ የሚሰብከው ስብከት አለው ሰይጣን። ማለት ልክ ይሄ ጥሩ አይነት ጨዋታ ሲጀመር ስለ እግዚአብሔር ሲወራ ጀመራት አይነት ሌላ ሃይማኖት የምታወራ እስኪመስል ድረስ ድንዛዜ። ምክንያቱም እንዲነሳም አይፈልግም የዚህ ዓለም ገዥ። ለምን ባለንበት በቃ ረስተነው እግዚአብሔርን ስለ ኳስ ጨዋታ፣ ስለ ሌላ ነገር፣ ስለ ምናምን busy አድርጎ ነው። ምክንያቱም ትንፋሽ አሳጥቶን ነው መኖር የሚፈልገው ሰይጣን። እግዚአብሔርን ማሰብ ከጀመርን የሰው ልብ እኮ ለጌታ ቅርብ ነው። ራሱ እግዚአብሔር መንፈሳዊ ረሀብተኞች አድርጎ ነው የፈጠረን። ፍጥረታችን ራሱ ረሀብተኝነት አለው። የመንፈሳዊ ዓለም ረሀብተኝነት አለው። የሰው ፍጥረት ክፍተት አለው። ስለዚህ ልክ በቃ ሰው ያን ነገር ሲያስብ መጸለይ ያምረዋል። ወደ እግዚአብሔር ቤተክርስቲያን መሄድ፣ መዝሙር መስማት ስለሚያምረው እችን area እንትን እንድንልም አይፈልግም። ቶሎ ቶሎ ነው በቃ ጫና የሚፈጥረው እና ድብልቅ አድርገን በጣጥሰን መውጣት ያለብን ይሄንን ነው። እና ትልቅ ድንጋይ አምጥቶ አይደለም ያከባብል፣ በቃ ignore እንድናደርግ፣ የእግዚአብሔርን ድምፅ እንድንተው፣ ስብከት ላይ ጥለን እንድንወጣ፣ የሆነ ነገር ለምን እንደምንቸኩል ሳናውቀው እንድንቸኩል፣ የሆነ ነገር አይረዝምብህም። ፊልም ማየት 2 ሰዓት ታያለህ፣ ግን በቃ መንፈሳዊ ነገር ሲሆን ረጅም እንዲሆንብህ boring እንዲሆን ይኸው በቃ full time ነው የሚተጉት። ለምን መሰለ?
ቢቲ፣ ጌታ ድንቅ ነው አይደል? ሃሌሉያ! እግዚአብሔር የተመሰገነ ይሁን። እኔ ሁሌ አንድ የሚናፍቀኝ ነገር አለ። አንቺን ሳይ የእውነት ቢቲ እንዴት እግዚአብሔርን እኛ መቼም እንዴት እግዚአብሔርን እናሰነብተዋለን በቤታችን? ስለሱ ትንሽ እናውራ። እንዴት እናሰንብተው? ትላንትና ጸሎት ነበረን እና በጣም የተነካሁትን ነገር ልንገርሽ። የጸሎት ጊዜ ነበረኝ እየጸለይን እዚህ ቲክቶክ ላይ ማለት ነው እና የአንዲት ልጅ እንትን ቁጥሯ ብዙ ስላይደለ በውስጥ መስመር ጻፈችልኝ። Testimony አለኝ አለችኝ እና ቨርጂኒያ ውስጥ ዩኒቨርሲቲ ተማሪ ናት። ለረጅም ጊዜ መንፈስ ቅዱስ እንዲነካኝ እፈልግ ነበረ እና dorm ውስጥ ቁጭ ብዬ ማታ እየተጸለየ ጌታ ህልውና ነካኝ አለች እና ደውላልኝ ስትነግረኝ እያለቀስኩ ነበረ፣ ሰውነቴ መቋቋም አቃተኝና በጣም እያለቀሰች ነው። ከዛ ቤት ደወልኩኝ፣ ኢትዮጵያ ደወልኩላቸውና አብረን መጸለይ ጀመርን አለች እና ለእኔ ትልቅ በጣም ነገር የሆነው okay፣ የጌታ ህልውና ነክቶሻል፣ ክብሩ ነክቶሻል፣ እንዴት ትሰነብቻለሽ አደለ? በዛ በተገኘበት ውስጥ እግዚአብሔር በመጣው የጌታ መገኘት ውስጥ እንዴት መቆየት ይቻላል? ስለሱ ቤትዬ እስቲ ትንሽ እናወራ።
ሁል ጊዜ እንደምናወራው አይደል እናንተ ጡንቻ የምታበቅልበት ነገር ያስፈልጋል። ውበትህ እየጨመረ እንድትሄድ ማደግህ እንዲሆን በመሰረቱ ክርስትና ሲያልቅ ኢየሱስ ክርስቶስ በፊታችን ተስሎ እግዚአብሔር የልጁን መልክ በእኛ እንዲያይ ነው እና አሁን ስዕሌ ምን መስሏል? የሆነ progress አለው አይደል? አሁን አንዳንድ ሰዓሊዎች የሆነ ስዕል ሊስሉ ይነሱ የለ እና ጀምሮ ባዶ ነው ወረቀቱ። ከዛ የሆነ ነገር የሆነ ነገር እየሳሉ መጨረሻ ላይ የተሳለው ነገር ውበት ኖሮት መጨረሻ ላይ እንትን ይላልና እግዚአብሔር መንፈስ ቅዱስም ክርስቶስ ኢየሱስን በእኛ መሳል ነው የጀመረው። እሱን እንድንመስል ነው የተፈለገው። በባህሪ ቢሆን በምን ቢሆን በህይወት በ lifestyle imitate እንድናረገው ኢየሱስ ክርስቶስን እንድንመስል ነው የተፈለገው። እና የሆነ ቦታ ላይ pause ካረግ ቀለሙ ቢደርቅ አሁን ያንን የሰዓሊውን ተመልከተው ወይ የሆነ ነገር ቢያደርግ ወይ ትቶት ቢሄድ ምናምን የተበላሸ ነው። እንደውም ልክ ያልሆነ ቅርጽ ነው የሚኖረው አይደል? ይሄ waste ነው የሚሆነው፣ ለምንም አይጠቅምም። እና መጨረስ ማለት ነው። እግዚአብሔር በእኛ የጀመረው መጨረስ የሚፈልገው ነገር አለ። ፕሮጀክት ነው የያዘው እግዚአብሔር። አድኖን አሁን የዘላለም ሕይወት ማግኘትና ከሲኦል ማምለጥ ብቻ አይነት ጉዳይ ሳይሆን እዚች ምድር ላይ በነጋ በመሸ ቁጥር የሆነ represent የምናደርገው ነገር አለ። አሁን ኢየሱስ ሄዷል፣ መንፈስ ቅዱስ አይደል ያለው እኛ ውስጥ ሆኖ ልጁን መግለጥ ይፈልጋል። በእኛ ውስጥ መግለጥ ይፈልጋል እና የኖር ነውም ለዛ ይመስለኛል። እግዚአብሔር አሁን ለእኔ ሁለቱን ልጆቼን አራት እስከሚያደርግልኝ ወይ ሲያገቡ ተኩለው የልጅ ልጅ እስከማይ፣ ይሄ ዓለምኛ ነው፣ ዓለማዊነት ነው። የዓለም system የሚነግረን አይነት ነገር ነው እንጂ 80 ዓመት ድረስ እንድንቆይ የምንፈልገው የልጅ ልጅ እንድናይ ስመናቸው እንድናልቅና አለቀ በቃ። ፀጉራችን ነጭ እስከሚሆን ፊታችን ቆዳችን ተጨማዶ የሆነ አይነት የሰው ህይወት አካሄድ ሳይሆን ልጁ በእኛ እንዲገለጥ እግዚአብሔር ይፈልጋል። እና እግዚአብሔርን ማስጨረስ ያስፈልጋል ማለት ነው። እና እኔ ሁል ጊዜ ጠዋት ጠዋት ምን እላለሁ፣ አሁን መንፈሳዊ ዓለም የማይታይ ዓለም ስለሆነ የራስህን ጥንካሬ ከመንፈስ ቅዱስ ጋር በመታገዝ confess ማድረግ ያስፈልጋል፣ መናገር ያስፈልጋል። ጮክ ብለህ ራሱ አንዳንዴ እንዳትጸልይ ውስጥህ እንዳይቀጣጠል ይሄ ብርድ ልብሱም ብርዱም አየሩም የተደወለልህም ስልክ ምናምን ያናጋይልህ ብድግ ብለህ you have to say it። እኔ በመናገር ውስጥ ነው መንፈሳዊነት አለ ብዬ ማምነው። You have to say፣ እኔ word በመናገር በደንብ ነው ማምነው። በጌታ ኢየሱስ ስም በማለት፣ የእግዚአብሔርን ስም ጮክ ብሎ በመጥራት፣ ጮክ ብሎ በመዘመር፣ ኢየሱስ በማለት፣ በልሳን በመጸለይ አየሩን እየለቀቅነው ነው የምንጀምረው። እና ዛሬ የእግዚአብሔር ነው። ዛሬ የቤቲ ተዘራ ቀን አይደለም። የቀኑ ባለቤት አለው። ቀኑ ባለቤት አለው። ሰዓቱ ባለቤት አለው። የኔ እጄ እንደዚህ እንደዚህ ማለት አለማለት ማውራት መቻሌ everything ከእግዚአብሔር የተሰጠ ነው ብለን እናምናለን። አማኝነታችን ይሄ አይደል? በራሳችን ነው ብለን ስለማንኖር፣ ስለዚህ ለተገባው ለዛው ባለቤት ስላለው ተቆጣጣሪ የሆነ ሰርቼለት መዋል የለም። ለምሳሌ መስሪያ ቤት ቢሆን የተቀጠርነው አሁን እኛ የኑሮ መስሪያ ቤት ውስጥ ተቀጥረናል። ይሄ ኃላፊነት ነው፣ መኖር በራሱ ክርስቲያን ኃላፊነት ነው። ምን ውለህ አደርክ የሚለው ይጠየቃል። ማለት at the end of the day የእነዚህ ሁሉ ቀኖች ጥርቅም አይደል እንዴ የሆነ ንጉሱ ፊት የሚያቆመን፣ በግነህ whatever የሚያስብለውን ነገር ሁሉ የሚያስብለው ኢየሱስ የምንቀበለውን አክሊል ሽልማት የምንቀበልበት የሰኞና የማክሰኞ ድምር የ2015 እና የ2016 የእድሜ ዘመናችን ውጤት ነው እንጂ የሆነ ቀን ላይ አይደለም። ልክ መክሊታችሁ ምን አደረጋችሁት እንደተባሉት ነጋዴዎች ማለት ነው። የሰራናት ነገር ነው። ስለዚህ ቀኑን ለባለቤቱ በመስጠት መጀመሪያ ቀኑ ላይ እኔ ልፈነጭበት የራሴን ጉዳይ ብቻ አስፈጽሜ ልኖርበት የተፈቀደልኝ ሳይሆን መሽቶ ሲነጋ የእግዚአብሔር ቀን ነው የነጋው። ይሄ ቀን ባለቤት አለውና እና ጌታ ሆይ አንተን አክብሬ ልዋልበት፣ አንተን አንግሼ ልዋልበት። ከፈቀድን መንፈሳዊ ዓለም በጣም ከባድ አይደለም። እኔን የገባኝ ነገር አስምዬም እዚህ ሲመጣ ይናገራል። እዚህ ያሉ ቅዱሳኖችም መመስከር ይችላሉ። መንፈሳዊ ዓለም በጣም አስቸጋሪ የማይደረስ የማይሆን ነገር አይደለም። አሁን እኔ ጸሎት እንዴት ይገባኛል? የእግዚአብሔር ሰው መሰለክ ከአንተ ጋር አሁን ልናወራ እንቀጣጠር የለ እኔ አባቴን ሳላዋራው እንዴት ነው የሚመሸው ነው የምልህ። ፊቱን ሳንስ ፊቴን ሳላሳየው እንዴት እንደዋልክ ሳላወራ እንዴት ነው የሚመሸው? አሁን እኔ ተግባሮቼን ሁሉ እበላለሁ፣ ሳልበላ አልውል፣ ሳልጠጣ አልውል፣ የሚደረገውን ነገር ሁሉ አድርጌ ዋናውን ሳላገኝ እንዴት ይመሻል ነው። ስለዚህ በእንደዚህ አይነት የ system መዘርጋት ያስፈልጋል መንፈሳዊ ዓለም ላይ። ምክንያቱም ሄደን የምንጨብጠው አካል ስለሌለ በልብ የሚደረግ ስለሆነ አምልኮ የራስን ውሳኔ የራስን activity በቃ ድነን ቀርተናል ሳይሆን የራሳችን እኛንን የምንመጣው እግዚአብሔር ጋር ግን የሚረዳ ደግሞ መንፈስ ቅዱስ አለ ሁል ጊዜ። ደግሞ ደስ የሚልክ ሁሌ እንደምንነጋገረው ለመነሳት ስትሞክር እጅ የሚስብ ነው የጌታ ኃይል። ለመሮጥ ስትሞክር እንትን የሚያደርግ ነው። በቃ ትጥቅ ለብሰህ በመቆምክ የሚደሰት አምላክም አለክ እኮ። ማለት ሩጫውን ጨርሳል፣ at least track ኡ ላይ በመገኘትክ ራሱ ፊቱ የሚበራ አባት ነው ያለክ እና ይስባል። እግዚአብሔር ወደ ራሱ በደንብ አድርጎ ይስባል፣ ይስባል፣ ያስጠጋል ወደ ራሱ። እና ፍቃዳችንን ግን መስጠት ያስፈልጋል። ለምሳሌ ጠዋት ቁጭ ማድረግ ካለብህ ስልክና ለመጸለይ ማሰብ ካለብህ በቃ መንፈስ ቅዱስ ይሄን አግኝቶ ነው ይቀጣጠልልሃል። ግን እምቢ ማለት አያስፈልግም እና ጌታን የምናሰነብትበትን መንገድ አሁን ፍቅረኛ እንደያዘ ሰው በጣም እኔ የሚቀልልኝ relationship የፍቅር relationship ነው። በነገር ላይ አትፈልግም የሰውየውን 4 ሰዓት ከሆነ ካልደወለ እጅ እጅን ታያለህ ባልህ ወይ ሚስት አይደል? ሰዓት አለ ትንቀለቀላለህ፣ ምንድን ነው ትላለህ። ይሄ በተለይ የጋየው ነገር ላይ ካለ
Exactly.
አዎ፣ የጋየው ነገር ላይ ካለ ፎቶን ማየት ትፈልጋለህ፣ እንትን ትፈልጋለህ። እና የጌታ ፍቅር እንዳይበርድብን የሚለኩሰንን ሁሉ ነገር፣ ለምሳሌ ፊቱን ማየት የሰውየውን እንደሆነ ሁሉ ቃሉን ማየት፣ meditate ማድረግ፣ ስለ ኢየሱስ ማሰብ፣ ፈቃደኛ መሆን ይጠይቃል። እና እንደሱ በሆንክ ቁጥር ጭንቅላት ስለሚወሰድ አየለ የሚባል ፍቅረኛ ኖረ ከበደን ማሰብ ይከብዳል። በቃ አየለ ጋር ትጠፋለህ። ስለ አየለ busy የምትሆነው እንደዛ እንደማለት በለው እና ስለ እግዚአብሔር ብቻ busy እንድንሆን ይሄ ደባሎች እንዲወገዱ focused ሆነን እግዚአብሔርን ለማሰብ የሚመች ሁኔታ መፍጠር ያስፈልጋል። እና የሚመች ሁኔታ ይሄ በገጀት ቢሆን፣ በመቀመጥ ይሁን፣ በመነሳት ይሁን፣ በማሰብ ይሁን የምንከፍተው ነገር መዝሙር መሆኑ ራሱ ይለያል። ለምሳሌ ቁጭ ብለህ የሆነ ነገር ከምትሰማ መዝሙር trigger ያደርጋል። የሚያቀጣጥል ነገር የሆነ ስታንሸራትት live ካየክ ስለ ኢየሱስ ሲወራ እሱ ጋር stuck ማድረግ ምናምን ይጠይቃል። በቃ እሱ ያለበት፣ ሽታው ያለበት፣ ስሙ ያለበት አካባቢ።
Yes, I love it. Go ahead.
አዎ፣ እንትኑ ያለበት ቦታ አካባቢ ስለ ጌታ የጌታዬን ጠሩት እንዴ ስሙን ብለህ ማለት በቃ ምክንያቱም ሁሉንም ነገር እሱ ጋር የሚወስድህን ነገር ካረክ ይነዳል። የጌታ ፍቅር እየነደደ እየበዛ በውስጥ ደግሞ እቺን አግኝቶ መንፈስ ቅዱስ እቺ ያንተን ትንሽ ጥማት አግኝቶ ይጨምርልሃል እኮ ነው። ለእኔ እንደሱ ነው የተለማመድኩት። ይሄ በቃ 5 ደቂቃም ቢሆን ደህና ዋላችሁ ብሎ ለመተኛት የሚያስፈልግ አይነት ጌታ ሆይ ምናምን እያልክ ስትንበረከክ ልብህን ክፍት ያደርጋል፣ ቃል ያመጣብሃል፣ መዝሙር ትጀምራለህ ሳታስበው 2 ሰዓት የመጸለይ አቅም ታገኛለህ። እና የእግዚአብሔርን ፊት ለማየት መፈለግ ያስፈልጋል። Appetite ኣችን ይከፈት። አሜን።
አሜን።
ለጌታ ነገር appetite ኣችን በየቀኑ ነው የምልህ፣ በየቀኑ። ትናንት የበላ ነው አለቀ በቃ። ዛሬ ደግሞ ክብር አለ፣ ማለዳ ማለዳ አዲስ ነው ብለን እግዚአብሔርን በቃ የቀኑ ባለቤት አልኩ እኮ። ዛሬ ደግሞ የሚያስፈልገኝን ነገር የእግዚአብሔርን ፊት ዛሬ አይበታለሁ። መሽቶ ነጋ አንድም ቀን ሆነ ምናምን ብሎ እኮ ቀን መቁጠር ያስተማረን እግዚአብሔር ነው። አይተህ ከሆነ ትናንትና የሆነ ዘርግቶ ጨረሰ። በሚቀጥለው ቀን ነገር ደግሞ የሆነ progress አለው አይደል? ዓለም እንደሱ ነው የሰራት ምድርን እንኳን። ነገ ላይ ተነስተን ደግሞ እግዚአብሔር ሆይ ዛሬ የሚበራልኝ ፀሐይ የቱ ነው? ዛሬ ደግሞ የምትፈጥረው ህይወቴ ውስጥ የምትፈጥረው ብርሃን ምንድን ነው? ዛሬ የምትፈጥረው ውበት አለ ተሰርቶ ሰባተኛው ቀን እስኪሆንና እስክናርፍ ሙልት እስከምን መልካምም እንደሆነ አይ
I love it. Wow.
እና ያንን እግዚአብሔር ዝም ብሎ የሚያስተምረን ነገር አለ። ይሄ ይሄደዋል፣ ይሄ የሚሄድ ነገር አለው አይደል ህይወት እና እንደዛ አውራው ወይ።
ኢየሱስ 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 ለዛ አይመስልሽም ጌታ ቤትዬ ተከተሉኝ ያለው?
አሜን። ትልቅ ቃል አመጣች። ተከተሉኝ።
አዎ፣ follow me አይደል ያለው ጌታ። በጣም ሁሌ ይገርመኛል አይደል? ተማሩ አይደለም ያለው ጌታ፣ ተከተሉኝ ነው። ምክንያቱም ኢየሱስ ህይወት ስለሆነ ነው እኮ ተከተሉኝ ያለው።
አሜን።
ለዛ ደግሞ መራመድ መቻል አለብን። ጴጥሮስ እኮ የት እንደሚሄድ አያውቅም ነበረ። ይህ ሁሉም እኮ አያውቁም። እንዳላወቁ የምታውቂው ምዕራፍ 14 ላይ መጥቶ እኮ አብን አሳየን ብለው ጠይቀውታል። አልገባቸውም። እነዚህ ሰዎች የገባቸው ቅድም እንዳልሽው ሰባተኛው ቀን ላይ ኢየሱስ ሲሄድ ነው ለካ የጠራን ለዚህ ነው ያሉ ሲከተሉት ነው። አንዳንዴ ቁጭ ብለን እየጠበቅነው ህይወት ይደርቅብናል።
መጥቶ እንዲነካን እንፈልጋለን አደለ? ጌታ ሆይ ዛሬ ንካኝ፣ ጌታ ሆይ ዛሬ ለውጠኝ፣ ዛሬ አሸንፍልኝ ስንለው ጌታ ና ዝም ብለህ ተከተለኝ ታመልጠዋለህ። እንደው እኮ practically ም ከአንድ ነገር ስትሸሺ አይደለም የምታመልጪ፣ ወደ አንድ ነገር ስትጠጊ ከአንድ ነገር ትሸሻለሽ።
That's the principle.
Exactly. በጣም ሁሌ ደስ ይለኛል። የሚገርምሽ ሁሌ ነው የምናገረው ቤትዬ፣ የኢየሱስ ስም rabbi ነው፣ 12 ደቀ መዝሙር ስላለው። እና የሚገርምሽ ነገር የሁሉም rabbi ዎች ትምህርት ቤት አላቸው። ኢየሱስ ትምህርት ቤት የለውም። ሁሉም ቁጭ ብለው የሚማሩበት፣ የህግን የሚማሩበት አላቸው። ኢየሱስ ግን ኑ ተማሩ አላለም፣ ተከተሉኝ ነው ያለው። ኑ ማለት you have ከአንድ ከተማ ወደ ሌላ ከተማ ማለት ነው። ከአንድ መንገድ መንደር ወደ ሌላ መንደር ማለት፣ ከአንድ አስተሳሰብ ወደ ሌላ አስተሳሰብ። ነገር ግን በትግል አይሆንም፣ በመከተል። ቅድም ያልሻቸው ደስ ይላል፣ appetite የሚከፍቱ ነገሮች። ምክንያቱም ዓለም ዲዛይን ያደረገችው appetite ኣችንን እኮ ነው የቆለፈችው። በነገራችን ላይ ሰይጣን እግዚአብሔር የለም አይልሽም እኮ። Appetite ኡን የምንፈልግበትን የቆለፈልን፣ social media ውን አምጥቶ፣ busy የሚያደርገንን አምጥቶ እንዳንፈልገው መጨረሻ ላይ እየሳሳን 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 ሄደን እንደርቃለን እኮ። ኖሮ መንካት አንፈልግም ቤትዬ። ይሄ በተለይ ተከተሉኝ ያለው ነገር ሁሌ፣ my God.
ይሻማሉ። አሁን እኮ መሰለኝ መንፈስ ቅዱስ Holy Spirit በጣም አለ እዚህ። አሁን የተሰጠን እሱ ነው፣ አምላክ ነው። እና በጣም እንደ አታሳዝኑት፣ አታስቆጡት ምናምን የሚል ትምህርት ለምን መሰለክ? በቃ ፈልገህ እንድታረግ ስለሚፈልግ ነው እግዚአብሔር። እሺ ብለህ እንድትታዘዝ ይፈልጋል። ሰይጣንም ትንጥዬ appetite ን ነው የሚፈልገው። 20% ሄድክለት 80ውን ይዘጓል። አለቀ። እና result ኡ 100% የሆነ ነገር ነው። 20 በ80። እንደነገርኩ ካሁን እግዚአብሔር እንዲህ ለማለት ስትፈልግ ሲያይክ እንደሚያስኬድክ፣ እንደሚገፋክ፣ አቅም እንደሚሰጥክ ሁሉ በዛኛውም side ያለው የጠላት አሰራር ምክሮች ያመጣልህና ሀሳቦች ያመጣልህና ልብ ሲወሰወስ push እያደረገ ነው የሚሄደው። በቃ አሁን እኮ ይህንን ዓለም እኮ የጀመሩት መች መሰለህ? ይሄ ዘፍጥረት ላይ ነው። እግዚአብሔርም አስተካክሎላቸው ሄደዋል። በመጣበት ሰዓት ያስተናገደችበት ማስተናገድ እንዴት የዓለምን ቅርጽ እንደቀየረው ስትመለከት አይደል? እግዚአብሔር ዲዛይን ያደረገውን እንዲኖሩበት ያስቀመጠላቸው ቦታ እንዴት ሰይጣን በትንሽዬ conversation ማለት ነው፣ ገባ? በትንሽዬ conversation consequence ኡን ተመልከተው። Consequence ኡ የዘላለም ሞት የሚባል ማለት ነው። 20 ለ80 ነው የሚጫወተው ጠላት እና ያስኬዳል። 20 ከመጣለት 80 ይቀጥልልሃል። End result ኡ ከእግዚአብሔር አንተን መለየት ነው። በቃ እንደዚህ መገንጠል ነው ሰይጣን ሀሳቡ። እና ሞት ተብሎ የተባለው ፓስተርዬ ምንድን ነው? ሞትን ትሞታላችሁ የተባለው ምንድን ነው? ልዩነት አይደል? ከእግዚአብሔር መፋታት ነው። ስብከቱ ምንድን ነው? መፋታት ሞት እንዳልሆነ ሊያሳምን የፈለገው። እንደውም መፋታት እንደ እግዚአብሔር መሆን የሆነ ነገር መለማመድ እንደሆነ ነው ይነግራቸው የጀመረው። ከእግዚአብሔር መለየት የሆነ incitement፣ የሆነ አንድ ሊገባ እንደ እሱ እንዳትሆኑ ፈልጎ ነው፣ የሆነ እውቀት ነው፣ እሱን ነው የምትሆኑት እንጂ ሞትን አትሞቱም ነው ያለው። ምክንያቱም መለየት መሞት እንደሆነ እንዲታሰብ አይፈልግም። ስለዚህ ተራቶ ቅጠል ስታገለድም ታገኛለህ ራስህን ማለት ነው። ስትተፋፈር፣ የሆነ ነገር ስታረግ፣ ስትሸሸግ፣ መጸለይ ሲያቅትህ ድምፁን ስትሰማ ትሮጣለህ። Exit ነው የምታደርገው ባገኘኸው። መዝሙር አትፈልግም፣ ቃል ማንበብ አትፈልግም፣ church ትቀራለህ ምናምን። ይሄን ልዩነት መፍጠር ነው እኮ የሰይጣን ትልቁ target።
ኢየሱስ ድገሚው ድገሚው።
አልሰማኝም እንዴ? አልሰማኝም እንዴ? እና ምን ስታረግ ብለህ ስትመለከት ግን አሁን በጣም ትልልቅ foul አሰርቶ ይሄ ከኤደን ገነት ትርምስ መጥቶ ሰራዊት መጥቶ ምናምን እኮ አይደለም የወጡት። ያንን የሚያክል እንደዚህ shift ነው ያደረገው አይደል? Shift ያደረገው በ simple conversation፣ በ simple idea፣ ቀላል ሀሳብ ይዞ መጥቶ ነው ያጫውተናል ልልህ ፈልጌ ነው። ጠዋት ጠዋት፣ ከሰዓት ከሰዓት፣ ቀን ቀን መለያችንን ስለሆነ ሲሸርብ የሚውለው። ሞት ማለት definition ኑ ከእግዚአብሔር መለየት ነው አይደል? ሞት ማለት ከእግዚአብሔር ሕይወት መለየት፣ ከእግዚአብሔር ህብረት መለየት ነው። ያ ለሰይጣን ድሉ ነው። ያ ለሰይጣን ትልቁ እንትን ነው። እና በጣም መንቃት አለብን። አሁን ቅድም እንዳልከው ይሄ የኤደን ገነት ያለው ጥያቄ በብዛት ቀላል በሆነ መንገድ በትንንሽ ስልክ conversation ኖች፣ በትንንሽ text፣ በተለይ በጣም ቀጭንና ጥቃቅን በሆነ በማይታይ ነገር ትልልቅ ነገር ነው የሚያስፈርመን ሰይጣን። ትልልቅ ነገር፣ ትልልቅ agreement ነው sign አድርገን የምንወጣው እና ዘመናችን ላይ ዋጋ የምንከፍልበት አይነት በስጋም ራሱ consequence ኡ ቀላል እኮ አይደለም። የእግዚአብሔር ሰው በነገር ላይ እግዚአብሔር ህይወት ተለይቶ መኖር እንትን ነው እና ሰይጣንን እየገሰጽን ነው መጀመሪያ ያለብን ራሱ ጠዋት በነገር ላይ ሀሳብህን አንስተውም አንተ ክፉ ዛሬ በኢየሱስም ኮቴ ከህይወቴ ላይ ይድረቅ በጌታ በኢየሱስም እያልክ የሚገባበትን በር በሙሉ በመዝጋት በቃ ለጦርነት የተጠራን እኮ ሰዎች ነን እኛ አይደል? ለትግል፣ ለጦርነት፣ ለድል፣ ለውጊያ የተጠራን ሰዎች ነን። በቃ ይሄ በቃ የምንለባብሳቸው ነገሮች ተሰጥቶን የለ እንዴ? ጸጋ በል ከውስጥም ከውጭም ማለት ነው። የመንፈስ ኃይል ታጥቀን ከሰይጣን ጋር ግብ ግብ መፍጠር አለብን እና መንፈሳዊ ዓለም ላይ እቺን ብቻ ብዬ ይህንን ልለፍ። ትልልቅ ነገሮች የተሰሩት በእንትን አይደለም፣ ይሄ በትልልቅ ድምጾች አይደለም፣ ቀላል በሚመስሉ notice በማታረጋቸው ምን እያረክ እንደሆነ ራሱ በማታውቀው። አንዳንድ ሰው ምን ይላል መሰለክ፣ ለምሳሌ እንዲጠቅመኝ አሜሪካን ኤምባሲ interview ለማደረግ ለቪዛ ምናምን ሲገቡ expect የሚያደርጉት interview የሚለው ቃል kind of like የሆነ minute የሚወስድ investigation ይሁን ምናምን በለው የሆነ ብቻ የምታደርገው ትንሽ long የሆነ ምናምን አለ አይደል? በጣም በሚገርም ሁኔታ ግን እንዴት እንደጠየቀክ ገና ሰላም እያለክ ምን document ሳትጨርስ ወይ ከልክለዋል የሚለው ገና አንተ ገና እያሰብክ እያለ ጨርሷል። እና ጥሩ ምሳሌ እንዲሆነኝ ብዬ ነው ብዙ ሰዎች ይህንን እንትን ስለሚያደርጉ እና አንዳንድ ሰይጣን ገናኛ አሁን ከእግዚአብሔር መለየት ምናምን የሚመስለን ሌላ አይነት አሰራር ገባ፣ ሌላ አይነት አሰራር ግን simple። ለምሳሌ ትዕቢት ሊሆን ይችላል። ምሳሌ ልንገርህ። ሰይጣን ሊፈትነው ኢየሱስ ጋር ሲመጣ የሚችለውን ነገር የጠየቀው አይመስልህም? በእጆቻቸው ያነሳዋል፣ እግርህ እንዳይሰናከሉ why don't you show me ከዚህ ላይ እንደዚህ እየተንከባለልክ አየር ስራ አየር ኢየሱስ በዛ ሰዓት አየር ላይ መቆም አይችልም እንዴ? ዝም ብሎ አየር ነው።
I love it.
ለሆነ ደቂቃ ለሰዓታት ራሱ
ለዓመታት።
ለዓመታት ቆሞ መቅረት ይችላል። በቃ ግን አየህ ተሸነፈ ማለት ነው ለሰይጣን ሀሳብ ገባ፣ መለሰለት ማለት ነው፣ ተገኘ ማለት ነው። አንዳንድ መንፈሳዊ ዓለም ላይ በደንብ ጥልቅ ሆነን ሊገባን የሚገቡ ነገሮች አሉ። ድንጋዩን ዳቦ ማድረግ ምን ችግር አለ እንዴ ብሎ የምድርን ድንጋይ በሙሉ ቤቶችን በሙሉ ዳቦ አድርጎ ዘጭ ሊያደርገው ይችላል። በቃ አለቀ። ግን አየህ ከሚችል ትህትናውን አየህ፣ በቃ ለሰይጣን አለመገኘት እዚህ ድረስ ነው ማለት ነው።
I love it.
እንኳን ህይወትን የሚገልህን life ን የሚያጠቃ የት እንደሚወስድ ending point ኡን የምታውቀው የሞት መንገድ ቀርቶ ማለት ነው።
ኢየሱስ ጌታ ነው።
ችሎታ የሚመስል ነገር እምቢ ይባላል ለሰይጣን። ሀሳቡ የመጣው ከሰይጣን ከሆነ ገባክ? ጉትጎታው የጠላት ከሆነ ችሎታ የሚመስለውን ነገር ማሸነፍ የሚመስለውን ነገር እምቢ ሁሉ ትላለህ ነው አይደለም። እኛ እኮ እንደውም እኛ እኮ የፎረሽ ነው እኮ በአይምሮ ብናስበው ጥጉ ሞት ነው። በአይምሮ ብናስበው አያዋጣም። የሰይጣን አሁን invite የሚያደርገውን መንገድ አንዳንዱን ግብዣዎች እኛ በስጋችን የምንታገላቸውና ቸግሮን ጌታ ሆይ የምንልባቸው ባላይምሮ ከሆንክ አታደርገውም። ዝም ብለህ ካሰብክ አታደርገውም። እንኳን መንፈሳዊነት ተጨምሮበት እና መንፈሳዊ ዓለም ላይ እኮ ምልህ በዚህ ደረጃ እንኳን ትጠነቀቃለህ። ምንጩ ምንድን ነው ብለህ ማለት ነው። ይሄ ግብዣ ይሄ ጥያቄ መነሻው ምንድን ነው ብለህ እዚህ ድረስ ነው ኢየሱስ ያስተማረን። ድንጋይ ዳቦ ማድረግ ቀላል ነው፣ ግን ሰው በእንጀራ ብቻ አይኖርም የሚልም መልስ ይሰጣል ብለህ ታድጋለህ።
እና በጣም በጣም መንፈሳዊ ዓለም አለ አይደል? እግዚአብሔር አለ፣ ሰይጣንም አለ፣ ስራውን እየሰራ የሚጠፉትን ቁጥር ለመጨመር የሚታገል፣ ዙሪያችንን የሚዞር፣ የሚያደባ፣ የእግዚአብሔርን መልክ ከኛ መንጠቅ የፈለገ። ጦርነቱ ከእግዚአብሔር ሐሳብ ጋር ነው። እግዚአብሔር ነግሶ ማየት አይፈልግም ሰይጣን። እግዚአብሔር አሜን ተብሎ ማየት አይፈልግም። እግዚአብሔርን እሺ የሚሉ ሰዎችን ማየት አይፈልግም ሰይጣን። እግዚአብሔርን እምቢ እያልነው እንድንኖር ነው የሚፈልገው። በቃ እምቢ፣ ሞትን ትሞታለህ ነው ያልከኝ፣ አልሞትም፣ እኔ በራሴ እኖራለሁ ብለው አይደል የወጡት? ከዛ ጀምሮ እስከዚህ ድረስ እንግዲህ ለእግዚአብሔር የማይታዘዙ ሰዎችን ማፍራት ነው የሰይጣን ሐሳብ። እምቢ የሚሉ፣ ለእግዚአብሔርን ፊታቸው የሚያዞሩ ሰዎች ነው የሚፈጥረው። ይሄን የሚያደርገው ደግሞ ለእግዚአብሔር ፍቅር ከሆነ ያለክ በፍቅርህን የምትሰፋበትና sealed አድርገህ ያንን ቻው ብለህ የምትሄድበትን ማንኛውንም መንገድ ፍቅርን በፍቅር ይተካልሃል። ገንዘብ ያሳይሃል፣ የሆነ ነገር ያሳይ፣ busy ያደርግሃል። አንተ እንዳልከው በአይምሮህን distract የየባህሪያችንን እየተጠቀመና ወደ መጣበት point ስመለስ እንዴት ነው የምናሰነብተው ያንን እነኝን ሁሉ ይሄ በቃ ያንን ሊነጥቀን የሚመጣውን ይሄን አውሬ በር በመዝጋት ነው።
Yeah, ቤቲ፣ ቀጥይ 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 ቀጥይ።
ማንም እንዲነጥቀኝ አልፈልግም። እኔ አሁን ወጣቶች እዚህ የሚሰሙኝ፣ ማን boyfriend ሽን ማን ይወስድብሻል? ማን ኮሽ ባለ ቁጥር ምን እንደነበርለት ነገር ነው አይደል? ሰው በሚገባው ቋንቋ ላወራ ብዬ ነው። ገባ? ትከታተላለህ፣ አታስነካም፣ ታጥራለህ፣ suspect ታደርጋለህ፣ ምን እያደረገ ነው ምናምን እንደምትለው ሁሉ የእግዚአብሔርን ፍቅር ማጠር አለብን። ሰው በሰው ያው ፍቅርን የለመድ ነው፣ እግዚአብሔርም አይደል የፈጠረው ይህንን relationship? ፍቅርን የለመድ ነው በተቃራኒ ጾታ ውስጥ ያለው ጓደኝነት፣ ግንኙነት፣ ባልና ሚስትነት፣ እጮኝነት ውስጥ ይገባል ፍቅር ብዬ ስለማስብ ነው። ወይ በልጅ እንዲህ እንደምትጠብቀው፣ እናት አባት ልጁን እንዲህ እንደሚጠብቅ ሁሉ የእግዚአብሔርን ፍቅር የሚጠበቅ ነው። አካል አለው በቃ። ምክንያቱም የተሞት የሆነ ደም አለ መካከላችን፣ የክርስቶስ ኢየሱስ ቁስል አለ። ይሄ ማለት በነገር ላይ ከባድ ነው ክርስትና። ይሄ ደም መስቀል ምናምን ሁሉ አለው እኮ፣ ስቃይ ለኔ ሲባል ምናምን የሚባሉ ነገሮች፣ ከባባድ መከራዎች ያሉበትም relationship ነው። ይሄ relationship ዝም ብሎ ነው ተብለን የጀመርነው ሳይሆን feel የምናደርገው፣ ኢየሱስ ደማበት፣ አመመው ለኔ ሲል የምንልበት፣ የምንጋራው፣ በጣም በቃ pain ኑ የሚሰማን፣ ክብሩን ትቶ እኔን ፈልጎ መጣ የምንልበት painful የሆነ ብዙ ነገር ስላለ እግዚአብሔር ሰው እንዲህ መጠበቅ አለብን። እንዲህ ከበን መጠበቅ አለብን። የሚሰነበተው በዛ ነው። ጥንቅቅ ብለህለት፣ የኔ የኔ ብለኸው፣ የኔ የኔ ብለህ የትም እንዳይሄድብን ስስት ብለንለት፣ ጉጉት ብለንለት፣ ለብዙ ነገር ስንጓጓ አይደል የምንውለው እንዴ? ቀኑን ሳልተጠብቀው እኮ አይሆንም ማለት የኖርነው እኮ ብዙ ነገር እየጠበቅን አይደል እንዴ? መንፈሳዊ ሲሆን እንተወዋለን እንጂ case ኡን። እስቲ ዓለም ላይ አንተ የማትጠብቀው ዝም ብሎ የሚሰራ ነገር ንገረኝ። የለም። አሁን ባትሪ ሞልተን እኮ ነው እየተነጋገርን ያለ ነው። Connection ኑ ጥሩ የሆነ ቦታ ተቀምጠን ነው እያደረግን። ሁሉም የምናደርገው ነገር ሁሉ ምክንያቶች አሉት እና የክርስቶስንም ፍቅር ካልጠበቅን፣ ማንም ቁራ እየመጣ እንዲያነሳው ከፈቀድን ባዶ ሆነ። ቅድም እንዳልከው እንኳን መሰንበት የሚወራው እንዳይገባን ሁሉ ነው የምንሆነው። አሁን ሩቅ ትሆናለህ እና ምንድን ነው የሚሉት አሁን የጌታ ጌታ ወደ መፈላሰፍ ሁሉ ትሄዳለህ። ድርቅ ይላል መንፈሳዊ ህይወት፣ ጭንቅ ይልሃል። በጣም በጣም ልክ እንደ ብዙ ነገር ግብአቶቻችን፣ እህቶቼ እዚህ ውስጥ የምትሰሙ ወንድሞቼ፣ ይሄ በህይወቴ ላይ ያስፈልጋል እንደምንለው፣ church ውስጥ ተሰብስበን ዋና ነገሬ ነህ እግዚአብሔር ሆይ እንደምንለው፣ በህይወታችን ማለዳ ማለዳ ዋና ነገራችን እንደሆነ እውቅና ለእግዚአብሔር መስጠት አለብን። ሰይጣን ይህንን ሰምቶ መቃጠል አለበት። ደግሞ እንዲህ አይነት confidence develop እያደረክ ስትመጣ ሰይጣንም እየሸሸክ ነው የሚመጣው። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርብ። ዳቢሎስን ተቃውሙት ከእናንተም ይሸሻል። በነገር ላይ በጣም የማይወደው ነገር ስትቃወሙ አይወድም። If you reject, he's not going to you ማለት ነው። Refuse ስታደርገው፣ ግብዣውን፣ ምልመላውን፣ ምናምኑን refuse እያደረክ በመጣህ ቁጥር እየቀነሰ ነው temptation ራሱ የሚመጣው።
አይ እሱ አታዋጣኝም ብሎ ነው የሚሄደው። አታስኬድለትማ ፕሮጀክቱ። ከሰዓት ጋር ራሱ ይሻማሉ እኮ መናፍስት ዓለም ላይ ያሉ፣ ማለት here and there ነው አይደል የሚሮጡት። የእግዚአብሔር ሰው here and there ነው፣ የሚያዋጣቸው ነገር ላይ ነው waste የሚያደርጉት time ኣቸው ሰው። ስለዚህ still የእግዚአብሔርም ቃል እውነት ስለሆነ ስለሚጸና ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔርም ወደ እናንተ ይቀርባል ነው። ስለዚህ የሆኑ principle ኦች አሉን እና እናጣድፈዋለን ሰይጣንን እግዚአብሔርን በመውደድ እናስቀናለን። በዚህ ዘመን ይሄ ዓመት 2016 እየገባ ነው ኢትዮጵያ። በእግዚአብሔር ልባችን በመቃጠል በፍቅሩን በቃ magnify በማድረጋችን እግዚአብሔርን በማላቅ ሰይጣንን ሩቅ ከኛ በጣም ሩቅ እንዲሆን የምናደርግበት በቃ ተቃውሞ ነው ሩቅ በቃ ከእናንተ ይሸሻል የሚለው ሽሽቱን ሩጫውን ነው ማየት ያለብን።
አሜን።
እኛ ከእግዚአብሔር አንሸሽም። እኛ ወደ እግዚአብሔር እንጠጋለን፣ ሰይጣንን ግን እናሳድዳለን። በምን ስትል ወደ እግዚአብሔር በመቅረብ appetite ኡን በመዝጋት የሰይጣን appetite ይቆለፍ፣ ግብዣዎች ሁሉ ይደፉለት ከወጣቶች ላይ ከዚች ምድር ላይ ያ ግልሙትና ያ ስንፍና ያ ጭካኔ ያ ዘፋኝነት ያ ሱሰኝነት በጌታ በኢየሱስ ክርስቶስ ስም ከምድራችን ላይ ይገፈፍ።
አሜን።
ጌታ በኢየሱስ ስም ይገፈፍ።
አሜን።
ለእግዚአብሔር መራባችን፣ ለእግዚአብሔር መቅናታችን፣ እግዚአብሔርን ማለት በኢየሱስ ክርስቶስም ከሰማይ ዝናብ ዘንቦ ምድሪቱን እንደሚያርሳት እንደዚሁ በቤተ ክርስቲያን ላይ የእግዚአብሔር ረሃብ እያንዳንዳችን ላይ እንደበሰበስን በዝናብ እንደምንረጥብ እንደዛ ያርጥበን።
አሜን።
አሜን አሜን። ፓስተር።
ቤቲ፣ በጣም like ሰዎች አሁን አንዳንድ ሰዎች የሚጓጉ አሉ። አሁን ወይኔ ቤቲ she's on fire አደለ እንትን አንዳንዴ ማሽን ይመስላችኋል። እዚህ ጋር ሚዲያ ላይ እኔም ቁጭ ስል ሳይ ሰዎች ሚዲያ ላይ ቁጭ ብሎ በልሳን ሲጸለይ ሀሌሉያ ሲባል ሲለቀስ የሆነ button ነክተ ነው ከዛ ምንን ተከተክ ነው የሚመስለው እንጂ ይሄ ቅድም ያልሽው የ appetite መከፈት አሁን አሁን ያልሻቸው ቁጭ ብሎ ተስፋ ከመቁረጥ ስሙን መጥራት። ለምሳሌ 2 ወር 3 ወር ሰው ጸልዮ ላይኖር ይችላል። Church 6 ወር በምንም ፓስተር አኩርፈን ሊሆን ይችላል። ብቻ በተለያየ ምክንያት ቁጭ ብለን ሰይጣን ይፈልገዋል። ከዛ ይሄ ወደ ድባቴ ከተዋል። ያንን ነገር እየጨመረ በቃ አንተማ አለቀል፣ ይኸው እስቲ ተመልከት፣ እስቲ ተመልከት እያለ movie ውስጥ ቁጭ እንድንል ከዛ movie ትወጭና ደግሞ ወደ ሌላ ነገር እየወሰደ እንድትደበቂ ነው የሚያደርገው አደል? እንደዛ እኮ ነው አዳምን ያደረጋቸው፣ ቅጠል አገለደሙ ይላል። ፀሐይ ሲመጣ የሚያደርቀውን ነገር ማለት ነው። እና እግዚአብሔር በጣም ደስ ያለኝ ነገር ቁርበት አለበሳቸው ይላል ወስዶ ወስዶ እና ቅጠል እናገለድማለን የሚደርቀውን ነገር የተለያየ ነገሮች ሄደን እንደበቅና ከዛ ተስፋ ቆርጠን አብዛኛው ቤትዬ በዚህ ዘመን ተስፋ መቁረጥ ነው ያለው። በጣም ተስፋ መቁረጥ። 2 ሳምንት ሰው ካልጸለይ በዛው ይቀራል ቁጭ ብሎ። አሁን ብዙ ሰዎች ይመጡና ፓስተር እየጸልይልኝ ይላሉ። There is a way እኮ፣ የእግዚአብሔር በር ተከፍቷል እኮ በክርስቶስ ደም። አሁን ቅድም ያልሻቸው እንዴት ነው appetite ኦች የምንጨምረው? በደበረኝ ቁጥር ዘፈን ከሰማው፣ በደበረኝ ቁጥር የሆነ ነገር ሌላ ነገር ካደረጉ ጭራሹኑ እየሞትኩ እኮ ነው እየሄድኩ ያለው። አሁን እስቲ እንነሳ፣ መዝሙር ክፈቱ። እኔ ብዙ ጊዜ እላለሁ audio Bible አለ። በጣም ቅድም ያልሽው ቤቲ so powerful። ሰይጣን በጣም ጥቂት ነገር እንደሚጠቀም ሁሉ እግዚአብሔርም በጣም ጥቂት ነገር ነው የሚጠቀም። ከስሙ ውጭ ምን ተሰጠን? እስኪ ንገሪኝ ቤቲ።
በጣም
ኢየሱስ ከሚለው ስም ውጭ ምን ተሰጠን?
ኃይል አለ ደግሞ ስም ውስጥ ኢየሱስ ስትል ሁሉ ነው ከአንተ የሚገፋው ይመጣል። በቃ አቅም አለ። የሆነ ነገር እኮ አይደለም የምንጠራው። ኢየሱስ ውስጥ ስሙ ውስጥ ኃይል አለ፣ ዘይት አለ፣ ቅባት አለ። የወደቀውን የሚያነሳ
አሜን።
የተጣለውን ሁሉ ወደ ላይ የሚስብ ከፍ የሚያደርግ lift up የሚያደርግ ኃይል የእግዚአብሔር ስም ውስጥ አለ። መጥራት እሱ ነው። ኢየሱስ ስንል እንወጣለን። በቃ ጴጥሮስ እንዳደረገው እየሰጠመ ጌታ ሆይ አድነኝ አለ።
That's good one.
ጌታ ሆይ አድነኝ እንጂ እየሰጠምክ እየሰጠምክ መሆኑ እየታወቀክ ከተውከው ታልቃለክ፣ ትበላለክ። እና ጥንቃቄ ይፈልጋል መንፈሳዊ ሕይወት። እና ደስ የሚለው ግን ምን መሰለህ፣ እኔ ተስፋ ማድረገው ትናንትና ድረስ እስካሁን ድረስ ደንዝዤ ከነበር አሁን እቺን ባወቅኩበትና አሜን ባልኩበት ቅጽበት ደግሞ እንደገና ፊቱን ወደ እኔ የሚመልስ እግዚአብሔር መኖሩ አይገርምም?
Wow.
በየትኛውም ሁኔታ የመነሳት እድል አለን። ይሄ ዓለም በቃ አያልቅበትም፣ አይጨርስም። እግዚአብሔር ከኛ ጋር ፕሮጀክት በቃ እስከዛሬ የት ነበርሽ ብለሽ ዞረሽ ዞረሽ ነው እንዴ የምትመጪው አይልም። በቃ ማለት እንደውም ወደ ቅጣትም ክፍል አይወስድሽም። እዚሁ ነው የሚደባልቅክ፣ ከቆምክበት ነው የሚቀጥለው። ክብር ለኢየሱስ።
ጌታ ነው። ኢየሱስ ጌታ ነው።
ክልስ የሚነጥቅህ ነገር የለም። ስለዚህ ይሄ ነው ደስ የሚለው ክርስትና ይሄ ነው። ስለዚህ ግን እያሸነፍን እንድንኖር አይደል የተጠራ ነው። ኢየሱስን እየመሰልን እያማረብን እያበብን እየጨመርን ምን ያደርጋል አሁን ከነ ዳይፐርክ ምናምን ሳታድግ ቢመጣ ኢየሱስ ምንም እኮ ማለት የሆነ መሽቀዳደም የለብንም። ይሄ ለእንትን ነገር አሁን ቤት እንዲኖረን እንትን እንዲኖረን ምናምን እንዲኖረን ልክ ወግወጉን እንደምናደርገው አሁን አሜሪካ ከሄድክ እየኖርክ ከሆነ case ክ እንዲያልቅ green card እንዲኖርክ ምናምን እንዲኖርክ እንደምትለው በክርስትና ህይወት ምንም እንዳይመስለን እኮ ነው። አየህ፣ እዛ ነው መጀመሪያ የእግዚአብሔር ሰው መሞት ራሱ ምንም እንዳይመስላቸው ፍትፈታው የሰይጣን ፍትፈታ ምንም አይደለም። You'll be promoted። እንደውም ባትጸልይ ትተኛለሽ። ምን አገኘ የሆነ ብዙ የሚለው ነገር አለው። ብዙ የሚለው ነገር አለው። ከዘፍጥረት ጀምሮ እስከ ዛሬ እየጮኸ ነው ይሄ አውሬ እየጮኸ ነው። እባብ ገብቶ ይጮሃል። እንትን ውስጥ ገብቶ ይጮሃል። ፌስቡክ ውስጥ ገብቶ ያገኘውን gadget በል ያገኘውን ኔትወርክ የሚጠቀም አውሬ ነው። ይጮሃል፣ እስከዛሬ ይጮሃል የሚሰማውን ፍለጋና እንዳንበላ
በኢየሱስ ስም ነፃ ውጡ አሁን in the mighty name of Jesus, in the mighty name of Jesus። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። ማንኛውም በኢየሱስ ስም ስልጣን የሰይጣን የሆነ ብርድ ልብስ በኢየሱስ ስም የተገፈፈ ይሁን ከትውልዱ ላይ። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን።
ያቶላ ማሳ አሜን። ይገፈፍ። አሜን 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 አሜን። እንገላለጣለን። ጠዋት ጠዋት እየተነሳን እንገልጣለን። የለበስነውን እናወልቃለን። መሬት እግራችን ይነካል፣ እንቆማለን። ፊታችንን እንታጠባለን፣ ጥርሳችንን እንቦርሻለን፣ ቁርሳችንን እንበላለን። እንደዛው በመንፈሳዊ ዓለም ይሄንን እናረጋለን። በቃ this practice exercise እያተለቀን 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 አሁን ከምንለው ጨዋታ ወጥተን ደግሞ ወደ ሌላ መገለጥ ውስጥ ወደ ሌላ ክብር ውስጥ እግዚአብሔር ገና ያዘጋጀው ብዙ ነገር አለ ለሚወዱት በጣም ብዙ ነገር አድርገን የምንሄደውና ይሄ እዚሁ ጋር ገና baby ለ baby kindergarten እንድንቀር እዚቹ አለ አይደል? ገና በየተሰበክን ቁጥር ወደኋላ እየተከለስን በተገናኘን ቁጥር በቃ ስለዚህ ስለመቀዝቀዝ ስለመብረድ እያወራን አንጨርስም። ሌላ ክብር ላይ መምጣት አለብን። ሌላ ወሬ መጀመር አለበት። ሌላ የእግዚአብሔር ክብር መምጣት፣ ሌላ የእግዚአብሔርን ነገር መለማመድ አለብን። በየጊዜው እዚቹ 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 እንድንሆን የሚያደርገንን ነገር ገንጥለን የምንወጣበት አመት ይሆንልናል። አሜን። ይህ አመት እንደዛ ይሆንልናል። የእግዚአብሔር ክብር በኃይል በምድራችን ላይ የሚገለጥ አቅም ሰው ሁሉ ይፈልጋል። ይሄንን ሰው ሁሉ እግዚአብሔርን ይፈልጋል። ሰው ሁሉ እግዚአብሔርን ይወዳል። ጠልቶ አይደለም፣ አቅም ነው ያጣው። እንጮሃል። የምንጮህበት አመት ይሆናል። በቃ እጅ የሚያነሳ ደግሞ ጌታ አለ። እንደዚህ አድርጎ የሚመነጭቅ ለፈለጉት የሚገኝ ለጠሩት የሚመጣ።
ቤቲ፣ ስለ accountability እናውራ as a principle ማለት ነው። ቤቲ፣ እኔ ምን አስባለሁ፣ accountability ምን ማለት ነው? ከሆነ ነገር ነፃ ስንወጣ team ን body እንፈልግ። ቤቲ፣ በጣም በጣም simple ይመስላል አላ እኔ ዛሬ ነፃ ስወጣ somebody ለእኔ accountable፣ እኔ ለእሱ accountable፣ እምደውልለት የሚደውልልኝ ሰው እንዴት ውለሃል፣ ዛሬ ጸልየዋል፣ አንብበሃል ወይ፣ share እንደራርግ የምትሉት የእውነት ረድቶኛል። እኔ የሚደውሉልኝ ሰዎች የምደውልላቸው ሰዎች አሉ። ያ ነገር ቤትዬ አንደኛው ቁልፍ ነው። ምክንያቱም ሰይጣን በኔትወርክ ነው የሰራው። በጣም መረጃ ነው የሚለዋወጠው። ታውቂያለሽ፣ በዚህ ዓለም ላይ ትልቁ weapon ታውቂያለሽ መረጃ ነው።
መረጃዎች በገቡብን ቁጥር ያ ነገር mind ኣችንን control ያደርጋል። ቤትዬ እስኪ አንድ ነገር ልንገርሽ። በቀደም ስም አልጠቅስም። በቀደም አንድ በጣም አስቀያሚ ቪዲዮ በኢትዮጵያ ላይ፣ okay፣ ለምን እንትን የሆነ ሰውዬ ይመጣል፣ አጋንንት የሚያመልክ ሰውዬ ዘፋኝ። እግዚአብሔር ይመስገን ስለ ኦርቶዶክስ ቤተክርስቲያን፣ ክብር ሁሉ ለኢየሱስ ሲሆን በእውነት I'm so happy። ኦርቶዶክስ ቤተክርስቲያን አንድ ነገር ተፈጠረ። ያ ቪዲዮ viral ሲወጣ ተቀባበሉት። Guess what ቤትዬ፣ ያ መረጃ ዛሬ ዜና እየሰማው ነበረ። ሰውየውን እንዳይመጣ ነው ያደረገው። At the same time ሰውየው መረጃ ሲወጣ ኢትዮጵያን ሕዝብ ተቆጣጥሮ ነበረ። መች ነው የመጣው? ወጣት ልጆቻችን መስዋዕት ሊሆኑ ሊማገዱ ተዘጋጅተው ነበረ። መረጃ powerful ነው። መንፈሳዊ ዓለም ላይ ሂጂ። ጌታ ኢየሱስ መስቀል ላይ ሲሞት ቤትዬ ማዳን ብቻ አይደለም ያደረገው፣ ሊያድነን ብቻ አይደለም የመጣው፣ አካል ሊያደርገን ነው።
አሜን።
ቤቲ ያለ አሊ እንዳትኖር፣ አሊ ያለ መሲ፣ መሲ ያለ አስሜ፣ አስሜ ያለ ናቲ፣ እንዲህ አድርጎ ሎዛ ገጣጥሞናል። Option አይደለም body። እንዲህ እኮ እስኪ ንገሪኝ፣ እጅሽና እግርሽ ተመካክራችሁ ነው እንዲህ የምትራመዱት?
በፍጹም።
No፣ ለመኖር ያ organic የሆነው body ራሱ እኮ ነው የሚሰራው። በቤተ ክርስቲያን ውስጥ እንደዛ ነው የሆነው። ትልቁ ሰይጣን ያደረገው ቤትዬ ያንቺን ነገር ላለማዳመጥ ስላንቺ ክፉ እንዳስብ ያደርገኛል። እስኪ አስቢ ቤትዬ፣ አስበሽዋል? አሁን እንዲህ እንድናወራ እኮ አልመጣንም። ቤቲ ጋር ያለኝ በክርስቶስ ኢየሱስ ዳነች ብዬ encounter በእሷ ጌታ ሲያደርግልኝ ሌላም አለ። እንደዚህ አድርጎ ነው ጌታ የሰራን። ደሙ የሰራው ማጽደቅ ብቻ አይደለም፣ family መስርቶልናል። We are not alone ቤትዬ አይደለም። እኔ አንድ ነገር ልንገርሽ። በቀደም ትልቅ የፈረንጆች ኮንፈረንስ ላይ ላገለግል ሄድኩኝ። ላገለግል ሲሄድ ቤትዬ ይኸውልሽ አልቅሽ፣ እኔ አበሻ ብቻ መስሎኝ ነበር ጌታን የሚወዱ በእውነት። እኛ መሀረብ ስለምንቀያየር እያለቀስን ያው ቶሎ አልቅሰን ፎጣ ስለምንጨምርበት የሚመስለኝ አንቺ ቤትዬ አያለቅሱም፣ ቆመው ያብዳሉ። ኢየሱስ ሲባል፣ Jesus ሲባል ሰውነታቸው ይብረከረካል። አየዋቸው፣ መስዋዕትነታቸውን ሳይ ወይኔ ለካ አካል አለን።
በጣም።
ገብቶሻል? Accountability ያስፈልገናል። መቀባበል አለብን። መደወል አለብን። ጸልይልኝ፣ ልጸልይልህ፣ ዛሬ ቃል በራልኝ፣ ዛሬ እንደዚያ። ሲደክማችሁ አትፈሩ። Somebody ጋር ደውሉ። Church ያስፈልገናል። አካል ያስፈልግ። ይሄ ትልቅ ሰይጣን ቅድም ያልሽው 20% አይደለ? ከዛ በኋላ 80ውን ይጨምርበታል። ቤተክርስቲያን ለምን ሄዳለሁ? አምልኮ ምን ያደርግልኛል? ለምን ሰባኪ ምን ይኸው Bible ኡ አለ እጄ ላይ፣ YouTube ስብከቶች እነ ጥላሁን አሉልን። በጣም በእንትን ብለን አካል ውስጥ ያለውን በረከት እንዳንቀበል እንድንደርቅ አድርጎ ገለውናል። ቤትዬ በምንም ተአምር ክርስቲያን አንዴ ጌታ በመንፈሱ ከነካው በኋላ አካል ያስፈልገዋል።
በደንብ። አምላክ ማለት አንተ ብቻ ነህ፣ ሌላ አምላክ አላውቅም፣ ሌላ አምላክ አላውቅም፣ ሌላ ጌታ አላውቅም፣ ሌላ ንጉስ አላውቅም። ጌታ ማለት አንተ ብቻ ነህ፣ ጌታ ማለት አንተ ብቻ፣ ንጉስ ማለት አንተ ብቻ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እገረማለሁ የትም ስለሌለ፣ እንደ እግዚአብሔር ያለ፣ አዎ እንደኔ አምላክ ያለ እደነቃለሁ የትም ስለሌለ። አዎ አምላክ ማለት አንተ ብቻ ነህ፣ ሌላ አምላክ አላውቅም እኔ፣ ሌላ ንጉስ አላውቅም፣ ሌላ ጌታ አላውቅም፣ ሌላ አምላክ አላውቅም። አናምንም እረረረ አናውቅም፣ አዎ የለንም ካንተ በላይ የለንም። ንጉስ ማለት አንተ ብቻ ነህ፣ ሌላ ንጉስ አናውቅም እኛ።
ሃሌሉያ።
ሌላ አምላክ አናውቅም፣ ሌላ ንጉስ አናውቅም እኛ፣ ሌላ ጌታ የለንም እኛ፣ ሌላ ተስፋ የለንም እኛ፣ ሌላ እውነት የለንም እኛ። ንጉስ ማለት አንተ ብቻ ነህ፣ ሌላ ንጉስ አናውቅም እኛ፣ ሌላ ጌታ የለንም እኛ። ቃላት አጣው እንዳላወራ የልቤን ሁሉ እንዴት ልግለጸው? ቃላት አጣው እንዳላወራ የልቤን ሁሉ እንዴት ልግለጸው? እጄ በሰራት በዚች አይምሮ አይዘለቅም ስራ ተቆጥሮ። እጄ በሰራት በዚች አይምሮ አይዘለቅም ስራ ተነግሮ። የሆነው ሁሉ የሚሆን ነው። አሃ የተደረገው እሱ የሚደረግ ነው።
ሃሌሉያ።
የሆነው ነገር ሁሉ የሚሆን ነው። አሃ የተደረገው እሱ የሚደረግ ነው። በቃ ከፀሐይ በታች አዲስ ነገር የለም። እግዚአብሔር ነው ብቻ አይለመድም፣ አይለመድም።
ሃሌሉያ።
ከፀሐይ በታች አዲስ ነገር የለም። እግዚአብሔር ብቻ አይለመድም፣ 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 አይለመድም። አትለመድም፣ አንተ አትለመድም፣ አይለመድም፣ አይለመድም። ሃሌሉያ። ከፀሐይ በታች አዲስ ነገር የለም። እግዚአብሔር ብቻ አይለመድም፣ አይለመድም። እግዚአብሔር አይለመድም፣ አይለመድም፣ አይለመድም። ሃሌሉያ። ቃላት አጣው እንዳላወራው የልቤን ሁሉ እንዴት ልግለጸው? ቃላት አጣው እንዳላወራው የልቤን ሁሉ እንዴት ልግለጸው? እጄ በሰራት በዚህች አይምሮ አይዘለቅም ስራ ተነግሮ። እጄ በሰራት በዚህች አይምሮ አይዘለቅም ፍቅር ተነግሮ። ፍቅር ነክቶኛል ምን አረጋለሁኝ? እጄን ዘርግቼ አመልክሃለሁኝ።
አደንቅሃለሁኝ፣ ፍቅር ገብቶኛል፣ ምን አረጋለሁኝ? እጄን ዘርግቼ አመልክሃለሁኝ፣ እጄን ዘርግቼ አደንቅሃለሁኝ። ጌታ ማለት አንተ ብቻ ነህ፣ ሌላ ጌታ አናውቅም፣ ሌላ አምላክ አናውቅም፣ ሌላ ተስፋ አናውቅም፣ ሌላ ንጉስ የለንም። ንጉስ ማለት አንተ ብቻ ነህ፣ ሌላ ንጉስ።
ሃሌሉያ ሃሌሉያ።
ሌላ ንጉስ የለንም፣ ሌላ ጌታ አናውቅም፣ ሌላ ንጉስ። ሃሌሉያ። ደርበን የምናመልከው ምንም አማልክቶች የሉንም። ሃሌሉያ።
አሜን።
አምላክ ማለት አንተ ብቻ ነህ፣ ሌላ አምላክ አናምንም፣ ሌላ አምላክ አናውቅም፣ ሌላ ንጉስ የለ። ብቻውን ይመለካል እግዚአብሔር ብቻውን። ሃሌሉያ ሃሌሉያ።
አሜን።
ሃሌሉያ።
አሜን። አሜን።
እንደ እግዚአብሔር ያለ፣ እንደ አምላኬ ያለ፣ አዎ እደነቃለሁኝ የትም ስለሌለ፣ አዎ እንደ እግዚአብሔር ያለ፣ እንደኔ አምላክ ያለ፣ አዎ እደነቃለሁኝ በምድር ስለሌለ። ሃሌሉያ። እንደ እግዚአብሔር ያለ፣ አሃ እንደ አምላኬ ያለ፣ አዎ እደነቃለሁኝ የትም ስለሌለ። አዎ አምላክ ማለት አንተ ብቻ ነህ፣ ሌላ አምላክ አናውቅም፣ ሌላ ንጉስ የለንም፣ ሌላ ጌታ የለንም፣ ሌላ አምላክ የለንም። እናመልክሃለን፣
ሃሌሉያ።
እንሰግድልሃለን፣ እንወድስሃለን፣ እንቀድስሃለን። አንተ እኮ ጌታ ነህ፣
ሃሌሉያ።
አንተ እኮ ትልቅ ነህ፣ አንተ እኮ ልዩ ነህ፣ አንተ እኮ ጌታ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራህ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም ከምል በላይ ነህ ንጉሴ።
ሃሌሉያ። Come on, come on.
መጣው እንዳላወራ የልቤን ሁሉ እንዴት ልግለጸው? ቃላት አጣው እንዳላወራው የልቤን ሁሉ። ወይኔ ጌታ ሆይ። ሃሌሉያ ሃሌሉያ ሃሌሉያ። ሪባዲያጌናሱ ብርና ወርቅ አያጓጓኝም፣ ልቤን አይነካኝም፣ ቀልቤን አይስበኝም። የሚያጓጓኝ የእግዚአብሔር ፍቅር ነው። ረሃቤ ጥማቴ ክብሩ ነው፣ ክብሩ ነው። ብርና ወርቅ አያጓጓኝም፣ ልቤን አይነካኝም፣ አይኔን አይስበኝም። የሚያጓጓኝ የእግዚአብሔር መንግስት ነው። ረሃቤ ጥማቴ ጽድቁ ነው፣ ጽድቁ ነው። ሃሌሉያ። እንፈልግሃለን እየፈለግን እየፈለግን እያገኘን እንፈልግሃለን ጨምረን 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 እንጠጋለን ወደ አንተ ጌታ ሆይ። ይህ ምሽት ለእኛ ሆኗል፣ ፊትን ማያ። ሃሌሉያ። ነካን መንፈስህ ጌታ ሆይ፣ መጣ መካከላችን። ስምህን ታከብረው ዘንድ፣ እናመልክህ ዘንድ፣ እናዜምልህ ዘንድ፣ እንወድህ ዘንድ፣ ፍቅራችንን እንገልጽ ዘንድ። ሃሌሉያ። እድል አገኘን። ይኸው አፋችን ተላቀቀ፣ እጃችን ምላሳችን መነቃነቅ በቻለበት በማንኛውም አጋጣሚ እውቅና ላንተ እንሰጣለን እግዚአብሔር ሆይ። ሃሌሉያ። ማን ይከበራል ባለቤቱ እያለ? ማን ይመሰገናል አንተ እያለ፣ ሰሪው እያለ? ሃሌሉያ። ለማን ይዜማል አንተ እያለክ? ለማን ይነገር? ማ ክብር ይወስዳል እግዚአብሔር ሆይ አንተ እያለ፣ የተገባህ እያለ? የሚመለከት ክብር የሚመለከተው አንተን ነው። ምስጋና የሚመለከተው አንተን ነው። አክብሮት አምልኮ የሚመለከተው አንተን ነው። ወደ አንተ ብቻ የሚመጣ ጉዳይ ነው እግዚአብሔር ሆይ። ለአንተ ብቻ የሚሰጥ ነገር ነው። ለማንም አይሰጥም ለአንተ እንጂ፣ ለማንም አይገባም ለአንተ እንጂ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ይሁን ክብር ለአንተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።